ሰኔ 16 አዲሱን የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድን ለመደገፍ የተጠራው ህዝባዊ ሰልፍ ላይ በርካታ ቁጥር ያላቸው የአዲስ አበባና የአጎራባች ከተማ ህዝብ በመስቀል አደባባይ ተገኝተው ነበር። በአራቱም አቅጣጫ ወደ መስቀል አደባባይ የተመመው ህዝብ ገና ጎህ ሲቀድ ጀምሮ ነበር። በተለያዩ መገናኛ ብዙኃን እንደተከታተልነው ሰልፉ በባንዲራዎችና በተለያዩ መፈክሮች ያሸበረቀ ነበር። የጠቅላይ ሚኒስትሩ ንግግር ተጠናቆ ጥቂት ደቂቃዎች ካለፉ በኋላ እስካሁን ከየት አቅጣጫ እንደተወረወረ ያልታወቀ የቦምብ ጥቃት በመቶዎች የሚቆጠሩ ዜጎቻችን ላይ ከባድና ቀላል የአካል ጉዳት ሲያስከትል የሁለት ዜጎችን ህይወት ቀጥፏል። የቦምብ ፍንዳታው ሲከሰት አካባቢው ላይ በቅርብ ርቀት ከነበሩት መካከል ወይዘሮ ታፈራው አንዷ ነበረች። ታዲያ ወደዚህ ሰልፍ ብቻዋን አልነበረም የመጣችው። ገና ታዳጊ የሆነችውን ልጇንም አስከትላ ነበር። በቀኑ ጉዳት ደርሶባቸው ወደ ሆስፒታል ከተወሰዱ ተጎጂዎች መካከል ነች። ቀኑንም እንዲህ ታስታውሰዋለች።
በጊዜ ነበር የሄድነው፣ 2 ሰዓት ከ30 አካባቢ ቦታ ለመያዝ ቦታ እንዳናጣ ብለን ቲሸርቱን ለብሰን ባንዲራ ይዘን ነው የሄድነው። ጥሩ ጊዜ
በጣም ብዙ እንግዲህ እስከ 4 ሚሊዮን ብር ሰው ነበር የሚጠበቀውና እዛ ሁሉ ውስጥ ህፃን ይዞ መግባት አልፈራሽም? ትንሽ ስጋት አልፈጠረብሽም?
እንግዲህ ቤቴ ቅርብ ስለነበረ ለዛም ብዬ ግፊያ ምናምን ሲመጣ ችግር እንዳይፈጠር ጥግ ላይ ነበር የሆንኩት። ከ stage ኡ በስተቀኝ 50 ሜትር ላይ ነው ልጄን ይዤ ሄድኩኝ። አጋጣሚ የቢሮ staff ጓደኞቼን እዛ አገኘውና ከኔ ጋር እንዲሆሩ ነገርኳቸውና በኋላ ግፊያ ሲመጣ እንኳን እሷን ታስመልጡልኝ ያላችሁ ምናምን ብያቸው ከኔ ጋር ነበሩ።
አንቺ
ሲመጣ የነበረው እኔ እዛው ስቴዲየም አካባቢ ያለው አፓርትመንት ላይ ነው ያለሁት።
ጠቅላይ ሚኒስትሩ ንግግር ካደረጉ በኋላ እስኪ የነበረውን ነገር፣ የተከሰተውን ነገር አስታውሽ።
አሁን እንግዲህ ጠቅላይ ሚኒስቴሩ መጥተው በጣም ድንቅ ውብ የሆነ ልብ የሚነካ ንግግሮችን አድርገው ወርደው በጣም ሰከንዳት ደቂቃ ምናምን ባልሞላ ሰዓት ውስጥ ነው ድምጽ የተሰማው። እኛ እንደውም already ወደ መጨረሻው ላይ ንግግራቸው ሲደርስ በመጨረሻም እያሉ ሲናገሩ በቃ ጥጋችንን እንያዝና ለመውጣት እንዲመቸን ብለን ከቢሮ staff ኦቼ ጋራ ጥግ እየያዝን ነበር። Immediately የሆነ ድምጽ ተሰማ። ድምፁን ሰው ሲደነጋገጥ ርችት ነው አትደንግጡ፣ ርችት ነው ምናምን ሲባል ሰው ግን ያው አልሰማ ብሎ ሰው በሰው ላይና ሩጫ ግርግር ምናምን ነበርና ልጁን እንግዲህ ነግሬሃለሁ፣ ልጄን ያዝልኝ፣ አዎ እኔ እንደምንም እወጣለሁ አልኩት። ለካ እሱ ልጅቷን ይዞ በጣም ሄዷል። የሆኑ ሰዎች በአጋጣሚ መሀላችን ሲገቡ gap ተፈጠረ፣ እኔና ልጁ መሀል ማለት ነው። ልጁ ልጄን ይዞ ሄደ።
ሄደ።
በቃ ወዲያው እየሰነጠቀ ሄደ። እኔም እየሄድኩኝ በአጋጣሚ ብቻ እየተገፈታተርን የጊዮን አጥር አለ አይደል፣ ሽቦ የመኪና parking ምናምን ያለበት አካባቢ እዛ ጋር መድረሴን ነው ማውቀው። ሰው ገፍትሮ ማለት እግራችን መሬት ረግጦ ሳይሆን የሆነ አየር ላይ ነው እየተገፋፋን ነው የሄድነው። ለካ ስንሄድ ሽቦ ደግሞ ተበስቷል፣ በሳስተውታል። እና በጣም ብዙ ሰዎች ሆነን ወደ ታች ከዚህ ስንወረወር ገደሉ ላይ መሬት ወደቀ። ስንወድቅ አጋጣሚ የኔ እግር እንዲህ ነው ታጥፎ ሂዶ የወደቀው።
ሰው ላይሽ ላይ ተረማመደብሽ? እንዴት ነበር?
አልተረማመዱብኝም። እንዲሁ በመደዳ አምስት ነው ምናምን ሆነን የወደቅነው። ከዛ በኋላ እኔ ራሴን አላውቅም፣ በጣም ደነገጥኩኝ። እንደዛም ሆኖ የልጄ እንትን ነው ውስጤ የነበረውና ህመሜን አልሰማሁትም። ልጄን ወይኔ ልጄን ወይኔ ልጄን አጣው ምናምን ነገር እያልኩ ነበር ስናገር የነበረው።
የት እንዳለች አታውቂም? በዛ ሰዓት?
አላውቅም። በቃ already ልጁ ይዟት የሚሄድ ከልጁም ታመልጥ የማውቀው ነገር የለም። ግን በቃ የሆነ መጥፎ ስዕል አይነበረ ሰው ረጋግጧት ምናምን የሆነ አልፈዋት ሲሄዱ ምናምን እንዲህ አይነት ነገር በጣም ረብሾኝ እና እሷን ነበር ወይኔ ልጄ ወይኔ ልጄ ነው የምለው። ከዛ ሰዎቹ ታች ቀድሞ በራሳቸው እንትን የወረዱ ሰዎች ነበሩ መሬት ላይ እና ወይኔ እቺ ልጅ ተሰብራለች እግሯ ምናምን ነገር አሉና ተሸክመው አንስተው አጋጣሚ ፊት ለፊቱ ላይ አምቡላንስ ነበረ። የሆነ ሌላ ደግሞ በቦምቡ የተጎዳ እዚህ በጣም የደማ ሰው አስገብተውት ሌላ ሰው ለማስገባት ቦታ እያመቻቹ ነበርና እቺ በጣም እግሯ ተጎድቷልና መሄድ አለባት ምናምን ብለው አምቡላንስ ውስጥ አስገቡኝ። ከዛ በኋላ እዛ አምቡላንስ ውስጥ ሁለታችንን እንዳስገቡ ድንጋይ ይወረወር ነበርና አምቡላንሱ ላይ ድንጋይ ሲወረወር ሹፌሩ ወጥቶ ሄደ። ከዛ በቃ I have no idea።
ለምንድን ነው የሚወረወረው?
ማለት እኔ የማውቀው ነገር የለም። እኔ በቃ ተኛውኝ ማለት በጣም እያመመኝ ነበር። በዛን ሰዓት ምስለው ልጄን ነው። ከዚህ ድንጋይ ይወረወራል። ሹፌሩን ፈልጉ፣ ሹፌሩን ፈልጉ ሲባል እሰማለሁኝ። በቃ ሹፌሩ ስለሌለ እነዚህ ሰዎች መጎዳት ስለሌለባቸው በሌላ መኪና መሄድ አለባቸው ተብሎ ሌላ የሆነ የቤት መኪና ይሁን I don't know አላስታውስም፣ የሆነች ቪትስ ነገር ለመኑና እሱም የተጎዳ ሰው ይዟል።
እና ለምነውት እሱን እባክህ ሰው አለ ሙሉ ነው እየተባለ ሰው ላይ ነው የሌላ የተመታ ሰው ላይ ደርቦ አስቀመጡኝና ዘውዲቱ አመጡኝ።
ያው ልጆች ሰዎች ሲወክቡ ስለነበረ እንትን ርችት ነበር የመሰለኝ እና ሁሉም ሰው ርችት ነው ሲሉ ሰው አልተረጋጋም። ሁሉም ሰው መሮጥ ሲጀምር ከእናቴ ጋር ተለያየን። ከዛ ሰውየው አወጣኝ። የሆነ ሰው ነበር ከእኛ ጋር የነበረ፣ እሱ አወጥቶኝ ነው። ከዛ እኔ እያለቀስኩ ነበር እናቴን እያልኩ እና እሷ እንደ ድንገት ገደል ውስጥ ገብታ ነው ሲባል ከዛ እኔ እያለቀስኩ ያለ ጊዜ ሰውየው አስደወለልኝ እሷ ጋር።
ከዛ እዚህ ስትመጪስ ምን አይነት እርዳታ ተደረገልሽ? የነበረው ነገር?
Wow፣ እዚህ የነበረው እርዳታ በጣም amazing የሆነ እርዳታ ነው። በቃ ወዲያው treat አደረጉን፣ ተቀበሉን። Even ከእርዳታው በፊት ራሱ እኛን የተቀበሉበት አቀባበል ውስጥሽ ያለውን ነገር ሁሉ እንድትረሽ የሚያደርግ ነው። በዚህ አጋጣሚ ደግሞ ልጄም ተገኝታ ወዲያው መጣችልኝ። ሁለት surprise ሆነብኝ።
ስትጎዳ በጣም አዝኜ ነበረ። ያው ግን ስላገኘኋት በሕይወት ስላለች በጣም ደስ ብሎኛል።
ዶክተር ብሩክ አቀባበልም ደግሞ በቃ የሆነ በእንባ ነበረ ሲቀበል የነበረውን ነገር፣ ሁሉም ሰውን treat ሲያደርጉ የነበረበት spirit በጣም የሚደንቅ spirit ነው። እኔ ለጥቁር አንበሳ ምለው ነገር የለኝም። Plus እኔ በዛን ሰዓት እንግዲህ በድንጋጤ ውስጥ ብዙ ምለውን አላቅም።
እሺ፣ ጤና ይስጥልኝ። ደህና ዋላችሁ። ታፈራው እንደምን ነሽ? ሰላም አደርሽ? ሰላም ዋልሽ? ሁሉ ጥሩ ነው? ቁስሉ ደህና ነው?
ደህና ነው።
ህመም እንዴት ነሽ?
ደህና ነኝ አሁን ዶክተር፣
በቃ ኦፕራሲዮኑ ጥሩ ሆኗል።
በጉዳቱ ከጉልበቷ ከፍ ብሎ የሚገኘው የዳሌ አጥንቷ ላይ ስብራት ገጥሟታል። ስብራቱ በቀዶ ሕክምና መስተካከል እንዳለበት ነበር በወቅቱ የተነገራት። በዚህ ሰዓት ታዲያ ከሁሉም በላይ ያሳሰባት የትምህርቷ ጉዳይ ነበር። እታፈራው ከአዲስ አበባ ዩኒቨርሲቲ የሁለተኛ ዲግሪ ማጠናቀቂያ የጥናት ጽሑፏን የምታቀርብበት ቀን ከ3 ቀናት በኋላ መሆኑና እንዴት ብዬ ለዛ ቀን ደርሳለሁ ትልቁ ጭንቀቷ ነበር። ሮብ ዕለት ለምታቀርበው የመጨረሻ ፈተናዋ ስትዘጋጅ ነበር ያለፈውን ሳምንት ያሳለፈችው።
መጀመሪያ ሳስገባት ኦፕሬሽን ክፍል የመጀመሪያ ያለችኝ ምን ነበር? ራሷን ጠይቂያት። እጄን ይዛ ግጥም አድርጋ ያለችኝ ነገር አለ። ገና ምንም ሳንጀምር ገና ትርምሱ መሀል ያለችው አለ። ምንድን ነበር ያልሽው?
ዶክተር ሮብ defense አለኝ፣ ቁሜ defense ማድረግ እችላለሁ።
ማስተርስሽን እየሰራሽ ነው። ሮብ ደግሞ ወረቀትሽን
አቀርባለሁ። Wow፣ እና already schedule ወጥቷል እና እችላለሁ አልኩት። Why not አለኝ። በቃ በጣም ቀላል እኮ ነገር ነው፣ እንደውም ያንቺ መስራት እንችላለን፣ ማቅረብ ትችያለሽ አለኝ። ከዛ በኋላ የነበረው treatment ልነግርሽ አልችልም።
ምንድን የምን defense አልኳት። ግራ ገባኝ። ማስተርስ ተማሪ ነኝ፣ ሮብ ነው defense ያለች። ከዛ አየውና ምን ልበል፣ ቶሎ ራጁን ተማሪዎች አሉ resident ኦች፣ ቶሎ ብዬ ራጁን አየውና ስብራቱን ቶሎ አይቼው ጠንካራ ነሽ? አዎ በደንብ ይሄን ቶሎ እንሰራልሻለን። Weekend እሁድ ነው የሰራነው መተን ቅዳሜ ይረጋጋና እሁድ ቀን አዘጋጅተንሽ እንሰራሻለን አልናት። Defend ታደርጊያለሽ፣ ለዛ እናደርስሻለን፣ እግዚአብሔር ይጨመር አልናት።
እናቷ ከእርሷ ርቀው ገጠር ነው የሚኖሩት። መቼም እንደ እናት የልጃቸው ሰልፍ እወጣለሁ ማለት ጭንቀት ፈጥሮባቸው እንደነበር ይናገራሉ። የእናትነት ደመ ነፍሳቸው አንዳች ክፉ ነገር እየመጣ እንደነበረ ነግሯቸው ነበር። እናም በዋዜማው ልጃቸው ጋር ደውለው እንዳናገሯት ይገልጻሉ።
እንደዚህ ይፈጠራል ብዬ አላሰብኩም ነበር፣ ግን ያው
ቤተሰብስ ሲሰሙ ምን አሉ? የአንቺ መጎዳት እዛ ቦታ ላይ መሆንሽን?
እንግዲህ ማለት ያው እናቴ ክፍለ ሀገር ናት። አጋጣሚ የሆነው ልጆቹን ማሳድገው ብቻዬን ነው። አባቴ የልጆቹ አባት የዛሬ 7 ዓመት ነው ያለፈው። እነዚህ ልጆች እያስተማርኩኝ ለራሴም እየተማርኩኝ
የተፈጠረውን ነገር ቤተሰቡ ለመቀበል አዳግቷቸው ነበር። በቴሌቪዥን መስኮት ለሚከታተሉት የታፈራው ቤተሰቦች የልጃቸውን ደህንነት በስልክ ለማረጋገጥ ያደረጉት ሙከራ እየተሳካ አልነበረም።
የምወዳት እህቴ ነች። ለእኔ እቺ እሷ በጣም ብዙ ነገሬ ነች እና እቤት ቲቪ እየተመለከትን ነበረ ከባለቤቴ ጋር። ቲቪ እያየን አንድ ድምፅ ሰማን። ቲቪው ላይ ማለት ነው። Live ነው እየተላለፈ ያለ። ድምፅ ስንሰማ ይህ ነገር ምንድን ነው? ሮኬት ነው የሆነ ነገር ብቻ ፈንድቷል። ወዲያው የቲቪ ጋዜጠኛው ከጥቂት ደቂቃ በኋላ የቦምብ ፍንዳታ ደርሶ ጥቂት ሰዎች ተጎድተዋል ሲል ወዲያው ስልክ ደወልኩኝ። እነዚህ ልጆች አንድ ነገር እንዳይሆኑ እስቲ ብዬ ስልኬን አንስቼ ወደ እሷ ስልክ ደወልኩኝ። ወደ እሷ ስልክ ስደውል አንድ የእኔ ጓደኛ እዛው ዘውዲቱ ሆስፒታል ላይ የሚሰራ ነበረ። Hello hello አለኝ። ተርፋለች ተርፋለች፣ እሱ ነው የደወለ ብሎ ስልክ ሲሰጣት አቤ ነው የምትለኝ። አቤ ልጆቼን ብቻ አደራ እንዳትወጣ አንተ አሁን አለች። ልጆቼን አደራ ስትለኝ shock አደረግኩኝ። ልጆቹ ምን ሆኑ? እኔ እግሬን ነው ተርፍ ያለው ልጆቼን አደራ አለችኝ። በጣም ደነገጥኩና
ፌስቡክ ላይ ነው ያየሁት። ወዲያው ፌስቡክ ላይ ሳይ ደነገጥኩኝ። ስልክ ስደውል ደግሞ ስልኳ አይሰራም። Already ስልኳ በዛ ወቅት ስልኳ ስለጠፋ ላገኛት አልቻልኩም። ደነገጥኩኝ። ከዛ ሌሎች እሷን ሊያገኟት የሚችሉ ሰዎች ጋር ደውዬ አረጋገጥኩኝ።
እዛ አጠባ ቦታ መጥቼ አሁንም ልጄ ስልክ ደወለች። አሁን እኔ ረስቻለሁ በቃ ስለዚህ ሰልፉ። ከዛ ስልኩን ሳነሳ እንዴት ነሽ ደህና ነሽ አንቺ ምናምን ትለኛለች። ምን ሆንሽ? ደህና ነኝ እኔ። ምንድነው እናንተ ጋር ደግሞ በደሌ ብዙ ጊዜ ችግር ይፈጠር ነበር። ምን አለ እናንተ ጋር ደግሞ ችግር አለ እንዴ አልኳት። ኧረ ችግር የለም። ታዲያ ምን ሆነሽ ነው? አይ የታፈር ስልክ ስለጠፋ አለች። ልታረጋጋኝ ነው። ስለጠፋ ደውለሽ ስታጫት ደግሞ እንዳትደነግጪ ብዬ ነው አለች። ፍንዳታ ምናምን ብሎ ሰው እኮ ተጎድቷል ትለኛለች። እሷሳ ስላት አይ ኧረ እሷ ስልኳ ብቻ ጠፋ እንጂ ምንም አልሆነችም አለች። እንደዛ ስትለኝ ከዛ በቃ ደነገጥኩኝ፣ በጣም ደነገጥኩኝ። አይ የሆነ ነገር አለ እንግዲህ አልኩና ደንግጬ አሁን እሺ በምንድን ነው የማገኛት? በአቡሽ ስልክ ደውዬ አለች። እሺ አልኩና ወደ እሱ ስደውል አጋጣሚ እሷንም አገናኘኝ። እሱ አይዞሽ አትደንግጪ ደህና ናት ተርፋለች ምናምን አለኝና
አሁን እናቴ ስለተረፈችልኝ በጣም ነው ደስ ያለኝ እና አሁን ከእሷ ጋር መሆን ችያለሁ። እማዬ እንዴት ነሽ? ሰላም ነሽ?
ደህና ነኝ፣
አሁን እንዴት ነሽ? እግርሽ
ተሽሎኛል፣ ደህና ነኝ፣ በጣም ሰላም ነኝ።
እወድሻለሁ በጣም።
እኔም በጣም እወድሻለሁ።
ጠቅላይ ሚኒስትሩ መጥተው ጎበኛችሁ?
አዎ፣ የዛን ዕለት ማታ መጥተው
ምን ነበረ የነበረው ስሜት? ስታያቸው የተሰማሽ ነገር ነበር?
ወዲያው እሳቸው እንደመጡ የተሰማን እንትን by the way እኔ እምባ ነው ያነቀኝ። ለምን የመጣው ነገር ለሳቸው ነበር፣ ቢሆን ኖሮስ እንኳን እኛ ሆን የሚል spirit ነው ውስጥ የገባውና አዝኜ እምባ ሳፈስ ለምን ታለቅሻለሽ? ማልቀስ የሚገባቸው ሰው የገደሉ ናቸው፣ አንቺ አይደለሽም፣ አታልቅሺ ምናምን ብለው በጣም አጽናንተውኝ ሄዱ። እንዲህ ነው ማልልሽ፣ ሙሉ የኢትዮጵያ ሕዝብ ከኛ ጋር ነበር። Social media ማይ ነበር እና በጣም ከኛ በላይ የተሰማቸው አሉ፣ የኛ ህመም ማለት ነው። ይህን ስታይ more ኩራት ነው የሚሰማሽ። በቃ በኢትዮጵያዊነትሽ plus ደግሞ ለዚህ ለውጥ እየተከፈለ ያለው ዋጋ እኔም በዚህ አይነት direction contribute እንዳደርግ በመታደሌ በጣም proud አድርጌያለሁ። በጣም ደስታ ተሰምቶኛል።
እሷ እንደማትቀርም ተይ ብላትም ስለማቅ እንኳንም ሄደች። ምንም መትረፏ ነው ያስደሰተኝ። የሞቱትም ሰዎች ስላሉ በቴሌቪዥን እንዳየነው ዓይናቸው የጠፋም እግር የተቆረጠም ብዙም አደጋ የደረሰ ስናይ የእሷን እኔ አሁን በቀላል ነው በቃ እግዚአብሔር ለበጎ ሊያስተምር ነው ያደረገው እና እግዚአብሔርን አመሰገንኩኝ። እና በቃ በህይወት ማግኘቴ በጣም ትልቅ ነገር ነው። ዛሬ ደግሞ አየኋት፣ እንዳየኋት በጣም ደህና ናት። ከሌሎቹ ጋር ሳወዳድር ደህና ናት ነው የምለው። እና እሷን የረዳትን ሁሉ እግዚአብሔር እርዳቸው።
አሁን ስታስቢው ልጄን ይዤ ባልሄድኩ ኖሮ የሚያስብል ሀሳብ አይኖርሽም? ምክንያቱም እንደዛ ሰው የተሰበሰበበት አካባቢ ላይ ህፃን ልጅ በቀላሉ ሊጎዱ ይችላሉ ወይ ሊጠፉብን ይችላሉ። እና ይዣት ባልሄድኩ ኖሮ፣ ራሴ በሄድኩ ኖሮ አላልሽም?
No አላልኩም፣ አልልም። ምክንያቱም ከኔ ይልቅ እንደውም ያዘጋጀችኝ እሷ ናት።
አሁን ላይ ሳስብ ለበጎ ነው የሚለውን ነገር ነው የማስበው። በቃ እግዚአብሔር ሳያውቅ በእሷ ሕይወት የሆነ ነገር የለም። ስለዚህ ሁሉም ነገር ለበጎ ነው የሆነው ብዬ አስባለሁ።
የተሰበረውን የዳሌ አጥንት ወደ ቦታው የመለሱ ቀዶ ሕክምና እሁድ ቀን በተሳካ ሁኔታ ተሰርቶላታል። ከቀዶ ሕክምና በኋላም እያሳየች ያለችው ለውጥ ጥሩ መሆኑን የሕክምና ባለሙያ ይናገራሉ።
የተሰበረው የ thigh bone የምንለው የዳሌው አጥንት ረዥሙ የታፋችን አጥንት ከጉልበቷ በላይ ከፍ ብሎ ነው። እሱን የተሰበረውን በሁለት ትልልቅ ብሎኖች አስረነዋል። በደንብ ነው የገባው። ከዛ በኋላ ኢንፌክሽን እንዳይፈጥር መድኃኒት በዚህ ስትወስድ ነበር።
በስንት ጊዜ ታገግሚያለሽ፣ ትድኛለሽ ተባልሽ? ምን ያህል ጊዜ ወስድብሻል?
እንግዲህ ረጅም ጊዜ ይወስድብኛል አልተባልኩም። በአጭር ጊዜ እንደማገግም ነው የማስበው።
ላይ በደንብ አስተምረን ነግረናት ነው የምንሄደው። ኢንፌክሽን ነው አሁን ቶሎ ኢንፌክሽን እንዳይኖር፣ ቁስሉ እንዲደርቅ፣ ቆሻሻ ነገር እንዳይኖረው እንዲህ እንዲህ ነገሮች ነው የምንሰራው። እሱ ካለፈ ካለቀ በኋላ ደግሞ ጉልበቷ መታጠፍ practice ማድረግ ቶሎ ይጀመራል። እሱም ካለፈ በኋላ በላዩ ላይ በደንብ መቆም፣ በደንብ ወዲህ ወዲያ ማለት ትጀምራለች። እግሯ ከፍ ማድረግ ይኸው ነግረናታል። እንዳይረጋ ደም ውስጡን ማኮማተር እዛው DVT develop እንዳታረግ ኩምትር ኩምትር ተነግሯታል። ሁሉም instruction ታውቃቸዋለች። ፊዚዮቴራፒስቶች አይተዋታል። ሁሉንም ነገር ተማሪም ስለሆነች ቀಪ್ ቀፕ ነው የምታደርገው። ብዙም dependent አትሆንም ከአሁን በኋላ። ዛሬን አይተናት ነገ defend አድርጋ ነገ በዛው ትሄዳለች፣ ወይም አንድ ቀን አሳድረናት ሐሙስ መሄድ ትችላለች። እሷ ናት የምትወስነው። ከአሁን በኋላ እኛ ጨርሰናል። She's ready።
ለሁለተኛ ዲግሪ ማሟያ የሆነውን የጥናት ጽሑፏን የምታቀርብበት ቀን አንድ ቀን ብቻ ቀርቶታል። ቀዶ ሕክምናው ከተደረገላት ገና ሁለተኛ ቀኗ ነው። በዚህ ፍጥነት ተነስታ በእግሯ እንደ ልቧ ለመንቀሳቀስ ቀርቶ ከቀዶ ሕክምናው በኋላ የተፈጠረውን ቁስል እንኳን በአግባቡ አልደረቀም። መንቀሳቀስ የግድ እንኳን ቢሆን በተሽከርካሪ ወንበር እርዳታ ካልሆነ መዘዋወር የማይታሰብ ነው። ታዲያ ዛሬ ላይ ቁጭ ብላ ነገ በተወሰነው የመጨረሻ ፈተና ቀን ከአስተማሪዎቿና ከፈታኞቿ ፊት ቆማ የጥናት ጽሑፏን ማቅረብ የምትችይበት ሁኔታ ላይ ነሽ ወይ? ለምን ሌላ ጊዜ እንዲተላለፍ አታደርጊም ብዬ ጠይቂያት ነበር።
ተዘጋጀሽ ግን paper ሽን ወይ የጥናት ስራሽን ሁለተኛ ዲግሪ እየሰራሽ ነው። እሱን ለማቅረብ አሁን ከቀን በኋላ ታቀርቢያለሽ አይደል? ተዘጋጅተሻል ወይስ ይተላለፍ ለሚቀጥለው ዓመት?
ይተላለፍ የሚል አንድምታ የለኝም። የዛን ዕለት ራሱ ስንወጣ already ማታውኑ PPT ን አዘጋጅቼ ጨርሼ PowerPoint ኤን ከዛ መጥቼ ያው ቅዳሜ ከሰዓት እሁድ ቀን በጣም elaborate አድርጌ ባነበው ሰኞ ማክሰኞ even ቢሮ ብዙ backlog የተጠራቀሙ ስራዎች ስለነበሩኝ በ paper ኡ ምክንያት ለአንድ 15 ቀን ስላልነበርኩ ቢሮ እሷን ገብቼ recover አድርግና ከዛ ሮቤን defense አደርጋለሁ። የሚሰጠኝን comment ደግሞ በአጭር ጊዜ አስተካክዬ ወደ ሙሉ ስራ ይመለሳለሁ የሚል እንትን ስለነበረኝ already PowerPoint ኡ ተዘጋጅቷል። ትላንት ማታ የተወሰነ ለማየት ሞክሬያለሁ። ከትላንት ወዲያ ማታ አጋጣሚ የ surgical እንትኑ pain ኡ ማደንዘዣው ሲጠፋ አዎ ህመም ስለነበረው አልቻልኩም እና ትላንት የተወሰነ ለማየት ሞክሬያለሁ። ዛሬ ደግሞ afternoon the whole time night አያለው። አዎ፣ ስለዚህ አቀርባለሁ።
በምንድን ነው አሁን መንቀሳቀሳችን ራስሽን ችለሽ በዊልቸር ነው ወይስ ምንድን ነው የታሰበው ነገር?
እንግዲህ ያው ዶክተር ብሩክ ጋር ተነጋግረናል። በዊልቸር እዚሁ አዳራሽ አመቻችልሻለሁ ብለውኛል። ከዩኒቨርሲቲው ጋር አጋጣሚ ሆኖ ዛሬ ጠዋት የዩኒቨርሲቲው ፕሬዚዳንትም መጥተዋል እኔ ሊጠይቁኝ። እንደውም እሳቸው እንዴ ምን አስጨንቀሽ ማስተላለፍ እንችላለን፣ በሚመችሽ ሰዓት ማቅረብ ትችያለሽ ምናምን። ኧረ ይሄ እኮ historical defense ነው፣ ለምን አዎ ይሄማ ሊያልፈኝ አይገባም፣ እግዚአብሔር በአጋጣሚ ስላመጣው አድርጋለሁ።
ለምን ይለፈኝ?
ይሄ ደግሞ ለብዙ ሴቶች ጥንካሬን ያስተምራል፣ የልብ ጽናትን፣ የዓላማ ጽናትን፣ ጉብዝናን፣ every challenge ኦች ነገ ለምትደርሻ ተቋቁሞ ማለፍን ሊያስተምር ስለሚችል next week, after next week defense ማድረግ እችላለሁ። ግን በራሱ ይሄ የሚያስተምረው ነገር ስላለ ባረግ እመርጣለሁ አልኳቸው።
ነገ defense አላት እንደምታውቁት፣ ለ defense ሷም ደርሳለች። ጤና ጥበቃ ሚኒስትሩ ባረጉት arrangement በሙሉ ትምህርት ቤቷ ወደዚህ መጥተው እዚሁ አዳራሽ፣ ይህም ዩኒቨርሲቲ ስለሆነ አዲስ አበባ ዩኒቨርሲቲ ግቢ እዚህ አንዱ አዳራሽ ተዘጋጅቶ Defend ታደርጋለች። ሄዳ slide ኦቿን አስተካክላለች፣ ጨራርሳለች፣ አጥንታለች።
በጣም ነው የኮራሁባት ማለት ነው። በአጠቃላይ የመንፈሷ ጥንካሬ በቴሌቪዥን ላያት በአጠቃላይ ለኢትዮጵያ ሕዝብ በሙሉ ትልቅ ትልቅ የሆነ የልብ ጥንካሬ ነው የፈጠረችው። ስለዚህ እሷ ላይ የተሰራው ስራ በጣም እግዚአብሔር እንዳመሰግን አድርጎኛል።
በጣም ጠንካራ ናት። አሁን ኢንፌክሽን የለም፣ ትኩሳት የለም፣ pain የለም። እንደምታዩት ከአልጋ ላይ ወደ stretcher move አድርገናት ወደ ቤት ለመሄድ ቤተሰቦቿ ሁሉ ተዘጋጅተው ወደ ቤት ልንልካት ነው።
እታፈራው የደረሰባት አደጋ ከዓላማዋ ወደ ኋላ አላደረጋትም። እድለኛ ሆኗ ከአደጋው በሕይወት ወጥታለች። መስቀል አደባባይ ከተሰበሰበው ሰው ብዛት አንጻር አደጋው በመቶ ሺዎች የሚቆጠር ሕዝብን ተጎጂ ሊያደርግ የሚችል እድል ነበረው። እንደዚህ አይነት ትዕይንቶች ሲኖሩ ታዲያ የአደጋ ጊዜ መውጫን ጨምሮ አምቡላንስ የሚንቀሳቀስበት ክፍት መንገድ እንዲኖር ማድረግ እንዲሁም ሆስፒታሎች የሚመጣውን ሁሉ ማስተናገድ እንዲችሉ በተጠንቀቅ የሚጠባበቁበትን ሁኔታ መፍጠር የግድ ነው።
አደጋ ጊዜ ላይ እንግዲህ ዋናው መረጋጋት ነው። ይሄ አደጋ በጣም ከሚመጣው ክፉ ነገር እግዚአብሔር የሸፈነው፣ ሀገራችን ሁሉ protect ያደረጋት incident ነው። ሊመጣ የሚችል የነበረው ስናስበው አንዳንዴ ያዞረኛል። እሱ ነው የሚያስለቅሰን። ሰው በጣም ቢደናበር፣ ድምፁ በጣም loud ቢሆን፣ multiple ቦታዎች ቢፈነዳ፣ ተረጋግጦ ብቻ በመቶ ሺዎች ሰው ያልፍ ነበር። ከዛ በኋላም ደግሞ አንድ ነገር ከኃላፊዎቹ ከጠቅላይ ሚኒስትሩ ጀምሮ ቢሆኑ ሊከሰት የሚችለው crisis ሳስበው ያባነነኛል እስካሁን። ለዛም ነው ያለቀስኩት። ስለዚህ ይሄ ግን simple ታላቁ ሩጫ ላይ ስብራቶች ይገጥማሉ። ህዝብ ካለ ትንንሽ እንደዚህ የሚሰበሩ ምን የሚሉ ምን የሚሉ manageable ነገሮች happen ያደርጋሉ። ስለዚህ መዘጋጀት ሁሌ ያስፈልጋል። ሁሌ ሰላም ሆነ ጦርነት፣ ድጋፍ ሆነ ተቃውሞ ሰልፍ፣ ሁልጊዜ ዝግጁነት ያስፈልጋል።
አደጋው በተከሰተበት ወቅት አንዱ ትልቁ ክፍተት የነበረው አምቡላንሶች ተጎጂን አንስቶ ወደ ሆስፒታል ለመውሰድ የሚያስችላቸው መንገዶች ክፍት አለመሆን ነበር። ለእሳትም ሆነ ለድንገተኛ ክስተት የአደጋ ጊዜ ባለሙያዎች በቀላሉ የተጎዱትን ወደ ሆስፒታል ማድረስ እንዲችሉ መንገዶችን ክፍት ማድረግ ለወደፊቱ ሊታሰብበት የሚገባ ትልቅ ጉዳይ ነው።
እንደ ቁጥሩ ይለያያል። ዝግጅት ካለ አቅሙ ይኖራል። አሁን 11ዱም 12ቱም ሆስፒታሎች centrally በደንብ የተቀናጁ ናቸው። ግን አሁን አንድ miss ያደረግነው ትልቅ ነገር በኋላ ያነሳ ነው የምትማሪው ከ incident አይደል? Airlifting ተዘጋጅቶ ነበረው የሚለው ላይ comment ተደራርገናል። አሁን ጠቅላይ ሚኒስትሩ የሆነ ነገር ቢሆን were we ready? ቶሎ በአይሮፕላን pick ተደርጎ የሚቻል ነገር እዚህ በሄሊኮፕተር airlift የሚደረግ አምቡላንስ አለ። ሄሊኮፕተር የምድሩ ብቻ ቀይ መስቀል የያዛቸው ብቻ ሳይሆኑ አምቡላንሶቹም እነዚህ ራሱ እኔ አምቡላንሶቹ ጋር ነበርኩኝ፣ ሰልፉም ላይ ነበርኩኝ። የመጀመሪያዎቹንም ጭነን የወጣ ነው። አምቡላንስ ይዘን ማውጣት ራሱ መከራ ነበር። እሷም እንዳለችሽ መንገድ ለአምቡላንሱ አልነበረም፣ dedicated line ይሄ መዘጋጀት ለአምቡላንስ አዎ፣ ከሰው እንዳይ ሰው ላይ አትነጅም።
ለአምቡላንስ የተዘጋጀ መንገድም አልነበረም።
እንግዲህ አደጋ ቢፈጠር እኔ ልቅደም እኔ ልቅደም ይመጣል፣ እኔን ጫነኝ ይመጣል አይደለ?
አደጋም ቢፈጠር ሰውም ለአደጋ ጊዜ መውጫም የሚለውን ነገር
ሁሉ ነገር nervous ስለሚኮን እዛ እንዲህ አይነት ቦታ ላይ dedicated አምቡላንስ ይዞ ላጥ የሚልበት ይሄ ቡክ ወርልድ ጋር ነበር የቆሙት። Already ሰው አልፎ ቦሌ አልፏል፣ መገናኛ ደርሷል። በየት እንደሚወጡ በጣም ይሄ አንድ ያየነው gap ነው።
ከሰልፉ በፊት ግን ሆስፒታሎች እናንተ ሁሉም ተመካክራችሁ ተነጋግራችሁ ነበረ ለመዘጋጀት?
ከሰልፉ በፊት ተመካክረን ለምሳሌ እኛ department 10 አልጋ evacuate አድርገን አርብ ቀን በአጋጣሚ ዘመቻ ላይ ነበርን። እጢዎች እያከምን አናስተኛ እነሱም ብለን 10 አልጋ ባዶ አድርገናል። Text ተደራርገን የቫይበር group አለን የ department ኡ መጀመሪያ እዛ ነው የተለጠፈው። እንደውም ከያለበት ሰው የመጣው ለዛ ነው። Resident ኦች እዚህ መኖራቸው ትልቅ asset ነው። Resident ማለት ስሙ እዛው reside የሚያደርግ ማለት resident ኦች ወይም specialize የሚያደርጉ ሐኪሞች ማደር ያለባቸው መኖር ያለባቸው ሆስፒታል ግቢ ውስጥ ሆስፒታል ግቢ ውስጥ ነው።
በቂ ባለሙያ ነበረ ታካሚ ወደዚህ ሲመጣ፣ የተጎጂ ወደዚህ ሲመጣ?
ስለዚህ እነሱ ባይኖሩ እዚህ ግቢ ውስጥ resident ባይኖር staff ልምጣ ቢልም ሰልፍ አቋርጦ መምጣት አይችልም። እነሱ እዚህ ስላሉ እዚሁ በስልክ ከውጭ input ትሰጫቸዋለሽ። ከዘውዲቱ መጀመሪያ እኔ ዘውዲቱ ነው የሄድኩት በእግሬ ማለት ነው እየሮጥኩኝ። እዛ አምቡላንስ የያዝናቸውን ይዘን ካደረስን በኋላ screen አድርገን እሷንም ጭምር ጭነናቸው ሌሎችንም ስንመጣ already እዚህ resident ኦቹ ኦፕሬሽን ጀምረዋል። ሌሎችን ታካሚዎች እዚሁ ግቢ ስለሚኖሩ ስለሚያድሩ ተማሪዎች ደም መስጠት፣ ቅንጅት ከየት እናምጣ ደም፣ stretcher ማጓጓዝ እና እዚህ ግቢ ጥቁር አንበሳ ውስጥ ያሉ ነርሶች፣ staff ኦች፣ management ኡ በተለይ ደግሞ resident ኦችና undergraduate ተማሪዎች በጣም ትልቅ ምስጋና ይገባቸዋል። በደንብ organized ነበር።
ስለዚህ ሁሉም የመጣው ታካሚ አገልግሎቱ እንዲያገኝ በአንድ
በአንዴ ነው absorb የተደረገው። 89 ሰው አንዴ መጥቶ በአንድ ጊዜ ነው ከባዱን ቀላሉን list ተለጥፎ nervous እንዳይሆን ሰው ገባሽ፣ ከባድ የተጎዱ ICU ያሉ ኦፕሬሽን የገቡ ተብሎ በሰንጠረዥ በሰንጠረዥ ስም ውጭ ተለጥፏል። ሰው ያይና የልጁን ስም ካየ ቀላል ነው ካለው ይረጋጋል፣ ላግዝ ይላል። ወዲያው ደም ልስጥ፣ stretcher ያግዝሻል። ሁሉም ሰው ግን ከጮኸ፣ ሁሉም ሰው ትርምስ ከሆነ መስራትም አትችይም፣ መራመድም አትችይም። ስለዚህ በጣም ስነ ስርዓት ያለው፣ ፖሊሶቹም በጣም handle ነው ያደረጉት። እኔ በጣም well organized 97 የነበረው ጊዜ እዚህም ነበርኩኝ። ያን handle ካረግንበት በጣም የተሻለ እና organized የሆነ handling ነበር እና we are proud of our hospital።
በደረሰው አደጋ ተጎጂ የነበሩት ወደ 160 የሚደርሱ ዜጎቻችን አዲስ አበባ ላይ ባሉ ዋና ዋና የመንግስት ሆስፒታሎች በፍጥነት እንዲደርሱ የማድረጉ ስራ የተሳካ ነበር። ቁጥራቸው አነስተኛ መሆኑ ደግሞ የሕክምና እርዳታ ፈጣን እንዲሆን እድል ፈጥሯል። ከዚህ አደጋ የምንማረው ብዙ ነገር ይኖራል። ሆስፒታሎቻችን የአምቡላንስና የእሳት አደጋ አገልግሎት ሰጪዎች፣ የደም ባንክ፣ የትራፊክና ፖሊስ እንዲሁም የሕክምና ባለሙያዎች እንደዚህ አይነት ህዝብ የሚሰበሰብባቸው ዝግጅቶች ሲደረጉ ቀድመው በሰፊው ዝግጅት ማድረግ እጅግ አስፈላጊ መሆኑን ነው።
እኔ ብዙ አደጋዎች አልፌያለሁ። ከኢትዮ ኤርትራን ጦርነት ጀምሮ አክሜያለሁ። ሁሌ የምናነሳቸው ነገሮች እዚህም አንስተን ተነጋግረን አርብ ቀን ስብሰባችን ላይ የ department ኡ ሁሉም staff ሁሉም ሐኪም ባለበት ነገ ሰልፍ ነው፣ ድጋፍ ነው፣ ሁላችንም እንሄዳለን። ሸሚዝ እዚሁ ነው department የታደለው፣ ባንዲራ፣ ሁሉ ነገር ዝግጁ ነው። ሰልፍ ነው፣ ድጋፍም ቢሆን በደስታም ሰው ሊረጋገጥ ይችላል። ታላቁ ሩጫ ላይ ሰዎች በተለይ የመጀመሪያዎቹ phase ኦች ላይ አክመናል ተሰብሮ። ስለዚህ never happens አይባልም። Mass gathering ካለ አደጋ አለ። በቃ ድጋፍም ተቃውሞ። ስለዚህ ዝግጁ ሁሌ መሆን ያስፈልጋል ተባብለን 10 አልጋ ባዶ እዚህ department ብቻ neurosurgery ያሱ አለው፣ general surgery፣ thoracic ሁሉም ሁሉም አላቸው እና text ተደራርገን በደንብ group ደግሞ ተፈጥሮ ሁሉም ሐኪም ቶሎ የሚጽፍበት Viber group አለ የኛ department። መጀመሪያ ሰሚር ነው chief resident ኡ መጀመሪያ post ያደረገው። በቲቪ በየቤት የሚያዩትም dorm ኣቸው ነው። ወዲያው ወዲያው እዛች ላይ ባንዴ ተበሮ የተወጣው። ስለዚህ ይሄ ጠንከር ባለመልኩ እንዲሄድ በተለይ ደግሞ እንደ ሀገር air lift ማድረግ፣ air ambulance የመሬት ሰው ላይ አትነጂም። ከእንደዚህ አይነት ቦታ ሄሊኮፕተር ነው ይመጣና ጫን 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 አድርጎ በሰው ላይ ብድግ ብሎ ይሄዳል። አምቡላንስ እዛ ጭኖ በየት ይሄድ? ይሄ ሁሉ ሚሊየን ሰው ወጥቶ። ስለዚህ ይሄ አንድ lesson ነው የተወሰደው። I think ግን ከሁሉ እንትን overall በደንብ managed የሆነ በተለይ ሆስፒታሎቹ መሀል የነበረው coordination was very good። እዚህም ሆስፒታል ከተመጣ በኋላ መጨረሻ ከባድ ከባዱ እዚህ ስለሆነ የሚመጡት ያለው ተረባርቦ መስራት በጣም የሚመሰገን ነው። በጣም ደስ ብሎናል። Would have been worse፣ በጣም disaster ይፈጠር ነበር። እግዚአብሔር ይመስገን ይሄ ክፉ ነገር አልፏል። በጣም ደስተኞች ነን።
በጣም በሚገርም ሁኔታ በቃ ከኛ ጋር ሆኖ ማድረግ ከሚገባው በላይ ዶክተር ብሩክ እና team ኦቹ በሙሉ እና ተረባርቦ ነው በቃ ልዩ በቃ ከሚሰጡን treatment ደግሞ የሚያሳዩ ልብ የእሱ staff ኦች በሙሉ ከታች ያሉ እስከ ላይ ሁሉም ከኔ ጋር ከኛ ጋር round እያደረጉ ያለ ሰዓት እየመጡ ምን patient ተሰማችሁ እያሉ ያለ ሰዓት ሊሰጠን የሚገባውን treatment ከሚፈለገው በላይ serve ሲያደርጉን ቆይቷል። እኔ በጣም በተለያዩ ሚዲያዎችም ዶክተር ብሩክን በጣም ላመሰግን አመስግኛለሁ። ተጨማሪም ዶክተር አሚርንም ላመሰግን እወዳለሁኝ። እሳቸውም surgery የተሰራው ቀን ነው እዛው OR እያለው ደውለው አናግረውኝ ነበር።
እንደዚህ ሊድን hope ሲለው ቶሎ ነው እኛ ደስ ብሎን አብረን የምንተባበረው። ተስፋ የሌለው ሰው ሞታለሁ ካለ ሰው ይሞታል፣ deteriorate ያደርጋል። ተስፋ ከታየው በከባዱ ስብስብ ነገር ውስጥም ሆኖ ጥሩ ነገር ከታየው እንደዚህ ሆናለሁ ወጣለሁ ካለ በጣም medically የሚደገፍና positive ነገር ነው እና ቤተሰብ surround ሲያደርግ የተለያዩ መንፈሳዊ ሰዎች ሲያጽናኑ ማት ነበር። ፓትሪያርኩ እዚህ ነበሩ፣ የእስልምና ሃይማኖት ኃላፊው፣ የፕሮቴስታንት ፕሬዚዳንት፣ ሁሉም እየመጡ የሚሰጧቸው input ውስጣቸውን build ያደርጋል። ይሄ medically የተረጋገጠ ታካሚዎች በተለይ ጉዳት ሰዓት ላይ emotionally strong ከተደረጉ እችላለሁ፣ ድናለሁ፣ ተርፋለሁ ካሉ ከእንደዚህ አይነት ነገሮች ቶሎ ያገግማሉ። Hopeless ነኝ፣ ሰው የለኝም፣ ማንም የለም፣ እንዲህ ሊሆን ነው ካሉ ደግሞ እንደዛው ነው የሚቆየው ወይም ደግሞ በዛው ነው የሚሄዱት። ስለዚህ እሷ በጣም strong ስለሆነች በአንድ አፍ ነው ያልኳት እኔ ቶሎ እናደርሳለን፣ fix እናደርገዋል። ሮብ defend ታደርጋለህ። እዛ መሀል ነው፣ ታች ገና መሬት። ከዛ ይዘናት ሰኞ ገባን። እሁድ ቀን ሰራ ነው። ሰኞ ራጁን አየ ነው። ዛሬ ማክሰኞ ነው። ነገ ከሰዓት more than ready። ዛሬ ቢሆን ዛሬ ራሱ defend ማድረግ ትችላለች።